በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? አንድ አድማጫችን ከአዳማ የፍቅር ህይወቱን ሊያጫውተን ሰዎች ይማሩበታል ብሎ ሊነግረን በስልክ መስመራችን ላይ ይገኛል። እንዴት ውለሃል?
እግዚአብሔር ይመስገን።
አዳማ እንዴት ነው?
ሁሉ ሰላም።
ኮሮናን እንዴት እየተከላከላችሁት ነው?
እንግዲህ በተቻለን አቅም እየተከላከልን ነው፣ ጥንቃቄ እየወሰድን ነው። እና እንግዲህ በተቻለን አቅም እንጠነቀቃለን። እንግዲህ ከኛ የምንችለው እናደርጋለን፣ የቀረውን እንግዲህ ፈጣሪ ጠብቀን።
አሜን አሜን። እውነት ነው። መልካም። እስኪ ስምህን hold እናደርግና የት እንደተወለድክ፣ መቼ የት እንደተማርክ ለተመልካቾቻችን ብትገልጽልን።
እሺ፣ እኔ የተወለድኩት ዴራ የሚባል ከተማ ነው። እድገቴ ግን አሰላ ነው። ያደግኩት አክስቴ ቤት ነው። አክስቴ ቤት ላድግ የቻልኩት የቤተሰቦቼ አቅም ማጣት ምናምን አልነበረም። በወቅቱ እንደውም የኔ ቤተሰቦች የተሻለ ህይወት የሚኖሩ ነበሩ። ግን አክስቴ ባለቤት እጅግ በጣም ለእኔ የተለየ ፍቅር ነበረው እና አባቴን በወቅቱ ያመው ስለነበረ የአክስቴ ባለቤት እኔን ወስዶ ለማሳደግ ፍላጎት ስለነበሩ አባቴን ጠየቀው። አባቴም የአክስቴ ባለቤት ለእኔ ያለውን ፍቅር ስለሚያውቅ በአደራ መልክ ለእኔ ሰጠው። ብዙም ሳይቆይ የ7 ዓመት 8 ዓመት ልጅ አካባቢ ሆኜ ነበር ወላጅ አባቴን በሞት ያጣሁት። እና የአክስቴ በሁለት የተቃራኒ ሰዎች አለ ማለት የደግነትንና የክፋትን ጥግ በማይበት ሁለት ሰዎች ነበር ያደግኩት። የአክስቴ ባለቤት አባት የሚለው ቃል ለመግለጽ ይከብደዋል ለእኔ። ምክንያቱም የእናትነት ጥግ ነው። ያስላ ሕዝብ ሊመሰክርለት የሚችል ሰው ነው። በእንደዚህ አይነት የእናትነት ጥግ መልካም ፍቅር ያለው ሰው ነበር። አክስቴ በተቃራኒ ደግሞ specially ህፃንነት ጨቅላ ምክንያቱ እንደሆነ ባላውቅም ግን ለእኔ ጭካኔን ጥግ ያሳየችኝ ምናልባት ለእኔ ምናልባት በታሪክ ከተማርኩት ከሂትለር በላይ ለእኔ ጨካኝ ሆና ያኖረችኝ ሰው ነበረች እና እግዚአብሔርም አልፈቀደውም። የአክስቴን ባለቤትም በልጅነቴ ነው ነበር ያጣሁት በሞት። እና የአክስቴ ባለቤት በወቅቱ በህመም ላይ እያለ ሞትን እኔ አልፈራም የሚል ነበር። ግን አንድ ነገርን መሞትን እንዳልሻ ያደርገኛል። ይሄ ልጅ ደረጃ ሳልደርስ ፈጣሪ እንዳይገለኝ ማጸን ነበር። ምክንያቱም ከእሷ ጋር እየነበሩ በትዳር አብዛኛው ግጭታቸው የነበረው በእኔ ምክንያት ነበር። ለምን ያላቅሙ ስራ ታሰሪዋለሽ? ለምን ትበድይዋለሽ? ለምን ልጅነቱን ትነጥቀዋለሽ? ይሄ የሚል ነበር። ብዙ ጊዜ ትዳራቸው አደጋ ላይ የወደቀው እኔ በነበርኩበት ህይወት በእኔ ምክንያት ነበርና ግን የመጨረሻ ቀን ደርሶ ትዝ ይለኛል። የካቲት 23 1995 ዓመተ ምህረት እሱ የሞተችበት ቀን ነበር። እሱ የሞተበት ቀን ነበርና እጄን ይዞ አንድ ነገር ቃል አስገባኝ። ልጄ ሆይ ሁሉንም ነገር ችለህ ራስን ትልቅ ደረጃ አድርስ፣ ነገሮች ቢከፉብህም ሁሉንም ነገር ብሎ ቃል አስገባኝ። እኔ የእሱን ቃል ሁሉንም ነገር መቻል ጀመርኩ። ከሱ ሞት በኋላ ነበረ specially የእሷ የጭካኔ በትር እኔ ላይ ያርፍ የነበረው። እንደ ልጅ ልጅነቴን እኔ ፍጹም ዛሬ ሰው ስለ ልጅነት ሲያወራ እኔ ስለ ልጅነት ሰው አጠገቤ ሲወራ ፍጹም ማሰብ የማልፈልገው ነገር ነው። እና ሲደርሱብኝ እንኳን ማለት ይሄ ብዬ ዘርዝሬ ባልጨርሰውም ጥቂቱን ለመናገር እንኳን ማለት ነው። ቤት ውስጥ የወንድ የሴት የሚባል ስራ አልነበረም። ሙሉ የስራ ጫና እኔ ላይ ነበረ ማለት 100% በምትለው መልኩ ማለት ነው። በጣም ብዙ ከብቶች አሏት፣ ላሞች ምናምን እና እንዳለ የከብቶቹን ቤት አጽድቶ ምናምን ቤት ውስጥ የሚሰራ የቤት እንኳን የሴት ስራ እንዲህ ምናምን ወጥ መስራት፣ ማብኳት፣ እንጀራ ከመጋገር ውጭ ያለውን ነገር ሁሉ 100% ነው ነኝ። ግን ይህን የምሰራው even 10 አመት 11 ምናምን በቃ አስራዎቹን እንኳን በቅጡ ባልጀመርኩበት እድሜ ነበረ። እና የሚገርም ያ ብቻ አልነበረም ክፋቷ። ያን ሁሉ እንግዲህ እሱ በ11 አመት ኖር ያለው እንዳልኩ በጣም ብዙ ከብቶች አሏት። በሚያሳዝን ሁኔታ ግን አንዲት ቀን እኔ ወተት እንድጠጣ አትፈቅድልኝም ነበር።
ወተት እንድጠጣ?
ወተት እንድጠጣ ፍጹም አትፈቅድልኝ ነበር። እኔ ሕፃን እያለሁ እነሱ ብዙ ጊዜ ያው አካባቢያችን ላይ የኦርቶዶክስ እምነት ተከታዮች ስለሚበዙ ወተት እንኳን ሲከራይ የ2 ወር የፋሲካ ጾም ሲገባ ተከራይ ስለሌለ ወተቱን ብዙ ጊዜ የማከራየትም የመሸጥም እድል አልነበራትም እና እሷም ጿሚ ስለነበረች በሚገርም ሁኔታ ግን ለእኔ ከመስጠት ይልቅ መጥፋትን ትመርጥ ነበር። Still ነው እኔ ማለት ነው በዛ ህይወቴ በተፈጠረብኝ ነገር ወተት እንኳን አልጠጣም፣ አልወድም ዛሬ ህይወቴ ላይ ማለት ነው። ሌላው ቢቀር ልብሶቿን እንኳን እኔ specially እሱ ለአንዲት ቀን እንኳን አጥባ አታውቅም። ልብሶቿን አይደለም ልብሶቿን ማጠብ ባልከፋ ነበር፣ ከአቅሜ በላይ ነበር የምታሰራኝና
አንተ ነበረ የእሷንም ልብስ ማጠብ የነበረው?
አዎ ልብሶቿን አልነበረም የሚከፋውና እንደ ሴት እንኳን ምናልባት እኔ አላውቅም ብቻ ሴት ልጆች ሊፈርዱት ይችላሉ። Specially ባለቤቷ ከሞተ በኋላ ልብሶቿን አይደለም ፓንቶቿን አጥባ አታውቅም። እኔ ነበር የምታሳጥበኝ። ሌላ በጣም የሚከፋው ነገር ምግብ እንኳን ለእኔ በዓመት በዓል ቀን ሽሮ ነበር የምትሰጠኝ። በጣም ሽሮ ማለት ነው የሚሰጠኝ እና እንደውም አስታውሳለሁ አክስቴ ባለቤቷ እያለ በጣም ወደው በዓል ቢኖር ፋሲካ ነበር። ምክንያቱም ሌሊት ቤተክርስቲያን ይዞኝ ሄዶ በበዓሉ ዕለት ይዞኝ ወጥቶ ምናምን በቃ ማለት ለእኔ የኖረ ሰው ነው እና በጣም ነበር እንትን የሚለኝ። ቼካት ላይ ነው እንዳልክ የሞተው። የመጀመሪያው ውስጥ ከሞተ በኋላ ያሳለፍኩት በዓል ፋሲካ ነበረ። አስታውሳለሁ። እኔ ቡና ማፈላው እኔ እና ዶሮ ክትፎ ምናምን እየበሉ የሚጠጣ ደግሞ እርጎ እየጠጡ ለእኔ ግን እንጀራ በሽሮ በአጓት ነበር ለእኔ ሰጠች። ያ ብቻ አልነበረም እና even እንጀራ ሻግቶ ቤት ውስጥ አይጣልም ነበር። እንጀራ ሻገት ሲል ለእኔ ነበር የሚሰጠው። ምናልባት ልብ ብሎ የሚያየው ያውቀዋልና እንጀራ ሲሻግት ወደ ቢጫነት የመቀየርና ጸጉር የማብቀል ባህሪ አለው። የዛን ሰዓት እውነት ነው የምልህ ለከብቶቿ ለመስጠት ትጸየፋለች። ለእኔ አስቀርታ ነበር ለምጥል፣ ለእኔ ግን አትጸየፈውም፣ ለከብቶቹ ግን ትጸየፈዋለች። ምን ያህል የሰው ልጅ ሊበላው እንደማይችል ምን ያህል ከባድነቱን የምነግርህ ማለት ነው። እንደኔ ከዚህ በላይ የበደልን ጽዋ የቀመሰ አንደበት የሌለው እንስሳ ውሻ ነበር ቤት ውስጥ። ምናልባት እኔ ሰው ልጅ ነኝ ወጥቼ ራበኝ ልል እችላለሁ። ያ እንስሳ ነው ግን ታስሯል፣ ውሻ ነውና እውነት እልሃለሁ አንድ ቀን የተመለከት እሷም በአይኗ ተመልክተዋለች። ያን ነገር ሲያደርግ በጣም ርቦት ውሻው የራሱን አይነ ምድር ፀሐይ ላይ እያደረቀ ይበላ ነበር ውሻው እና በጣም ስሜት ነካውና እንደዛ አሁን የሰጠችኝን እንጀራ ስትወጣልኝ ነበረ የምጥለው እና እሷ ስትወጣልኝ ጠብቄ ያን እንጀራ ቢያንስ እኔ ያሰብኩት ከአይነ ምድሩ ከሚበላው ነገር ይሻለዋል ብዬ ለሱ ሰጠሁትና የሆነ ውሻ ምናልባት ቤት ካለ ታውቀዋለህ፣ ምግብ ልትሰጠው ስትል እንዴት እንደሚዘል ምናምን እና ወስጄ የሚበላበት ዕቃ ላይ ዘረጋሁለት። በሚገርም ሁኔታ ግን ውሻው ምግቡን አሽትቶት በመቀጠል አስነጥሶት ማለት ነው ምግቡን ጥሎት ጥሎት ማለት ነው የጀመረውን አይነ ምድር ነው የበላው። ውሻ እንኳን ከአይነ ምድሩ በተሻለ የመረጠው ማለት ነው። ከዛ ምግብ አይነ ምድሩን ነበር የመረጠውና በጣም ማለት ነው even ወጥ እንኳን ምግብ እንኳን ስሰራ ሁለት አይነት ምግብ ነው ቤት ውስጥ የሚሰራው። ሁለታችን በኖርንበት አጋጣሚ አንደኛ ለራሷ የተሻለ ነገር ትሰራለች። Specially ስጋ በጣም ትወዳለች እና ያን ነገር ነው የምትሰራው። ሁለተኛ አንድ ትልቅ ብረት ድስት አለ ቤት ውስጥ ትዝ ይለኛል እና ብረት ቢያንስ 4-5 ሊትር የሚይዝ ነው እና በሱ ሙሉ ውሃ ይጣላል። ውሃው ሲፈላ ምንም ነገር አይገባበትም። ሽሮና ጨው ይገባበታል። ለእኔ ለ3 ቀን ለ4 ቀን ይብን ነፍሷን ይማረውና አያቴ የእሷ እናቴ ምግቡን እስከ መመገብ ደርሳለች፣ በገዛ ወላጅ እናቷ ላይ ማለት ነው። ምናልባት እንደኔ ጥቃቱ ላይ ልስ ይችላልና ይህን ሁሉ ነገር ግን በደልና ግፍ የምችለው ነገር ግን ያሳደገኝ ለአባቴ ስል ነበር። ወላጅ አባቴ ግን ማለት እኔ ወላጅ አባቴ ለእኔ መልካም እንትን ከወላጅ አባቴ በላይ የእሷ ባለቤት ለእኔ አባት ነበር።
የእሷ ባለቤት
የእሷ ባለቤት ማለት ስለ እኔ ኖሮ ስለ እኔ ሞተ ሰው ነበር እና ለሱ ስል ነበረ የምችለው። እንዲህ የሚገርም ይሄ ምግብ እንኳን ስትሰጥ ማለት ነው እንግዲህ ከ6 ዓመት ጀምሮ ለ11 ዓመት የሚሆን ምግብ ስትሰጥ ቁርስም ምሳም ትስጥ በእንዲህ አይነት ሁኔታ የሚሰጥን ምግብ እንኳን ቁርስም ላይ ምሳም ላይ እራት ላይ አንድ ቃል አብሮ ይሰጥሃል እና ውሰድና ብላ፣ አባቴ የበላውን አፈር ብላ።
በጣም የሚገርም ነው።
ከዚህ ቃል ውጭ እውነት ምናልባት ተቀይሮ ሊሆን ይችላል ቃሉ ግን ያለ አንዳች ቃል ግን ይህን ቃል ላለመስማት አንተ አሁን ማለት ነው የሆነ ራቅ ብለህ ምናምን ምግብ እንዲቀመጥልህ እንኳን ብትፈልግ ለምን አልተቀበልከኝም በሚል ዱላና ስድብ የሚደርስብህ ላይ ማለት ነው። እንደ ልጅ መጫወት ምናምን አችልም። Even high ትምህርት ቤት በተለይ ስማር እኔ specially 9ኛ ክፍል ትዝ ይለኛል። ሁለት አይነት slipper አድርጌ፣ ሁለት አይነት slipper ስል አንዱ ነጭ ከሆነ አንዱ አረንጓዴ ነው ወይ ቢጫ ነው። አንዱ አጭር ነው፣ አንዱ ረዥም ነው። ለ9 ወር ተምሬያለሁ። አቅም አጥታ አይደለም፣ አቅሙ አላት። ግን በቃ በእንደዚህ አይነት moment ማለት እንዳልኩ ብዙ ከብቶች አሉ። በጠርጌ ነው የሚሄደው ምናምን የጠዋትም የሰዓትም ተማሪ በጣም ብዙ ከብቶች አሉ። ተማሪ እንኳን ከሱ ጋር እንቀመጥበት ይሸታል ማለት ምን ያህል ስነ ልቦና ላይ ጫና እንደሚያደርስ አስበው። ግን ተማሪ እንኳን ከዩኒፎርም ውጭ የምትሄድባቸው moment ኦች እንኳን ይኖራሉ። እና እኔ የሚገርም ሁሌ ዩኒፎርም የሚለብሰው ልጅ ተብዬ ነበር የምልህ። ምክንያቱም ያን ነገር በማስለብስ አጋጣሚ ማለት ነው። እና አንዲት ልጅ ነበረች ብዙ ነገር ማለት ለእኔ ከ elementary ጀምሮ አብሬ የተማርኳት ብዙ ነገር ማለት የእሷ ዘመድ ነበር። እንደውም 9ና 10 ስማር ዩኒፎርም ያሰፋልኝ ነፍሱን ይማረውና ለእኔም ለሷ ምናልባት እሷ የሚዲያ ሰው ስለሆነች ስሟን መጥቀስ የኢትዮጵያ ሕዝብ ብዙ ያውቃታል። ሄለን አርቲስቷ ማለት ነው። እና ከእሷ ጋር ስማር ነበር ነጻነት ስቀመጥ ነበር ነጻነት የሚሰማኝ።
ሄለን ማና? ሄለን በድሉ ናት?
አዎ።
እሺ።
ለእኔ ሄለን በድሉ ማለት በጣም መልካም መልካም እህቴ ነች። በጣም ማለት ነው። ታዋቂ ስለሆነች ምናምን አይደለም፣ ግን እውነት መልካም ለሰው ልጅ ክብር ያላት ለእኔ ትልቅ እህቴ ነች። በዚህ አጋጣሚ ላመሰግናት እወዳለሁ። እና አክስቴ በመጨረሻ ግን ከቤቷ ውጣ ብላ እያባረረችኝ በቃ ውጣልኝ ሂድልኝ ነበር። እኔ ግን አባቴ ቃል ስል ሁሉን እችል ነበር እና መጨረሻ ላይ ግን እኔን ለማስወጣት ብቸኛ አማራጭ አድርጋ የወሰደችው እኔን እህል መከልከል ነበር እና ለ3 ቀን ነበር እህል የተከለከልኩት።
ሂዳት ብለው እንዲሄድ አድርገው አይነት ነገር ማለት ነው።
ውጣልኝ ሂድልኝ ከቤቴ ለ3 ቀን ማለት ነው። Actually ለ3 ቀን ብከለከልም እኔ እዛ ብዙ የሚከራዩ ቤቶች አሉ። ተከራዮች፣ የአካባቢው ሰው በጣም ከምል በላይ ለእኔ ያለብኝ ችግር ስለሚያውቁ በጣም ትልቅ ክብር አላቸው እና እኔ ተርቤ አይደለም ግን ሂድልኝ ውጣልኝ በሚል በግልጽ ነበረ ያስወጣችኝ። በቃ ነገሮች ሁሉ ገደብ አላቸው። ከዛ በላይ ምንም መስራት አልቻልኩም። ሳልወድ በግድ እስከ ዛሬው ማለት ክፉም ተናግሬ አይደለም። እስከ ዛሬ እግዚአብሔር ይስጥልኝ ብዬ ነበር የወጣሁት። ወጥቼ ግን እግዚአብሔር ብሎ አልጣለኝም። ያው እንደምንም ባሰብኩት መንገድም ባይሆን ማለት ትንሽ በትምህርቴ ጠንካራ ነበርኩና
የደረጃ ተማሪ ነበር።
ጠንካራ ተማሪ ማለት ጠንካራ እና የደረጃ ተማሪ ነው። ግን specially ከሱ ሞት በኋላ fail የማድረግ ነበር ነገሮች ነበር። ያ የሆነ ያህልም ቢሆን በሰዎችም እርዳታ ታላቅ ወንድምም አለኝ እና በሱም እርዳታ ትምህርቱን ተምሬ በሙያ ነክም ቢሆን በ electrician ነት ተምሬ ጨረስኩኝ እና ትምህርቴን ተምሬ እንደጨረስኩ ያው እግዚአብሔር ይመስገን ስራ የሚያስክ ጥሩ ስራ የተለያየ ቦታዎች የሚያስክ የተለያየ ቦታ ሰራሁ። በመጨረሻ የስራ ማረፊያዬ አዳማ ሆነና አዳማ ገባሁ።
ከአሰላ ወደ አዳማ መቼ ነበረ የመጣው የነበረው?
2004 ላይ። 2004 ላይ ሙሉ ለሙሉ ኑሮዬ አዳማ ሆኖ ገባሁ እና ሁለት አዳማ ከገባሁ በኋላ ያ ህይወቴ ሊለቀኝ አልቻለም። በቃ ማለት specially ሰው የሚወደኝ አይመስለኝም። እሷ ላይ በደረሰብኝ ነገሮች ምናምን አንዳንድ ነገሮች እና ሰው የሚወደኝ አይመስለኝ እና ለመጀመሪያ ጊዜ ባልለውም ግን በጣም የፍቅርን ስሜት ያየሁት ለመጀመሪያ ጊዜ ግን 2005 ጥቅምት 29 ትዝ ይለኛል። ሐሙስ ቀን ነው ነበር ለመጀመሪያ ጊዜ የፍቅርን ምንነት ያየሁበት ቀን። ቆሜ አዳማ ተለምዶ መብራት ኃይል የሚባለው አካባቢ ታክሲ እየጠበቅኩ ነበር እና ታክሲ አስቆሜ ስገባ ነበረ አንዲት ልጅ የተመለከትኩት።
Okay።
ፋሲካ ትባላለች እና እንደ አጋጣሚ ኋላ ወንበር ግባ ሲለኝ እንደ አጋጣሚ እሷም ኋላ ወንበር ነበር ቁጭ ያለችው እና አብሬያት ከጎኗ ነበር ቁጭ ያልኩት እና በሰዓቱ ልነግርህ የማልችለው የተለየ ስሜት ነበር የተሰማኝ። በቃ ማለት የሰው ልጅ or ሴት ልጅ አይቼ የማውቅ ሁሉ አልመስል ነበር ያለኝ እሷን ሳያት። እና መተዋወቅ በጣም ፈለግኩ፣ ግን ድፍረት አቅም አጣሁ እና ሳልተዋወቃት ብቀር ደግሞ የሆነ ነገር ከህይወቴ የማጣ መስሎ ነበር የተሰማኝ። እና አማራጭ ስፈልግ ትዝ ይለኛል እንደ አጋጣሚ ሁለት ስልክ ነበር ያዝኩት በሰዓቱ። አንዱን silent አድርጌ ኪሴ ከተትኩና አንዱ የተደወለልኝ አስመስዬ ጆሮዬ ላይ አድርጌ hello ምናምን ብዬ እናትዬ ይቅርታ ስልክ ትይዥልኛለሽ አልኳት። ትይዥልኛለሽ ስላት እሺ ብላ ያዘችልኝ። ከዛ ነገረችኝ። ማጥፋቷን ሳረጋግጥ ደግመሽ ንገሪኝ አልኳት። ውይ አጠፋሁት አባቴ ይቅርታ፣ ወይ ደግመህ ደውልና ሊያዝልህ አለችኝ። እኔም ስንት ዓመት በኖርኩበት ከተማ ይቅርታ ለሀገሩ እንግዳ ነኝ፣ ከሰው ሀገር ነው የመጣሁት እና ገንዘብን ጨርሻለሁ፣ እባክሽ አትደውይኝ አልኳት።
Okay።
እሷም ፈቃደኛ ሁና ስልኳን ሰጠችኝ። እኔ ግን ስልኳን ተቀብዬ የደወልኩት ወደ ሌላ ሰው ሳይሆን ኪሴ silent አድርጌ ወደ ከተትኩት ስልክ ነበረ።
በሁለተኛው ስልክ ማለት ነው።
አዎ፣ ወደ ሁለተኛው ስልክ። በዛ ስልኳን ያዝኩት። አንድ ሁለት ቀን ትንሽ ሳወራትም በጣም hot ነበረች ማለት ነው። ጆሮዬ ላይ ነበር የምዘጋው። ምክንያቱም ፍጹም ለወንድ ልጅ ጥሩ ስሜት የሌላት ልጅ ነበረች፣ ጥላቻ የነበራት ማለት በእሷ ህይወት ውስጥ የሆነ ነገር ደርሶ ሳይሆን ጓደኞቿ ላይ በምታየው ነገሮች even በጣም ቆንጆ ነች ልጅቷና በምታያቸው ነገሮች ሲቀርቧት ደግሞ ከፍቅር ይልቅ ጥቅምን የሚያስቀድሙ ሰዎች በመሆናቸው ምናምን እና በዛ ምክንያት ሊሆን ጥሩ አመለካከት የላትም። እና ከተወሰነ ቀን በኋላ ግን እኔ በሌላ ነገር እንደቀረብኳት ያን ፈልጌ እንዳልቀረብኳት ስነግራት ተቀራረብን። ግን አስጠንቅቃኝ ነበር የተቀራረብነው በሌላ ነገር እንዳላስባት በፍቅር ግንኙነት ማለት ነው። ግን ያን ነገር እኔ በወቅቱ ግን ስሜቱ ነበረኝ፣ ግን የሆነ እንደማታገኝ እያወቅህ የምትወደው አይነት ሰው የለም። እንደዛ አይነት ስሜት ነበር የነበረኝ እና ግን በተዋወቅን ትዝ ይለኛል በ22ኛ ቀናችን ታክሲ ውስጥ በተገናኘን በ22ኛ ቀናችን ከእሷ የፍቅር ጥያቄ ደረሰኝ ለኔ።
እሷ
ስለኔ ምን ታስባለህ? ትዝ ይለኛል በ text ነው እና ስለኔ ምን ታስባለህ? እኔ ለአንተ የተለየ ስሜት እየተሰማኝ ነው፣ እወድሃለሁ የሚል message ደረሰኝ።
Okay።
በዛ ግንኙነት ጀመርን እና በጣም ከምልህ በላይ በጣም መልካም የፍቅር ጊዜ ነበረን እና even ለእኛ አይደለም ጓደኞቿ የኔም ጓደኞች የእሷም ጓደኞች እንኳን በጣም ይገርማቸው ነበር የሁለታችን የነበረን ግንኙነት። በጣም ደስ የሚል የፍቅር ግንኙነት ነበር የነበረን እና ከጊዜ በቃ እየሄድን ግን ሁሌ አንድ ቃል ትለኝ ነበረ እሷ ማለት ነው። አባቷን በጣም ትወዳለች እና ስትምል ራሱ በአባቷ ስም ነው። አባ አንድ ነገር ይለናል ትላለች እና እኔ ልጆችን እንዲያገባ የምፈልገው ከኔ የተሻለ ኑሮ የሚያኖራቸውን ሰው ነው ትለኛለች።
ቤተሰቦቿን
እና አባቷን ሀሳብ በተለያየ እሷ ለምናልባት የተሻለ ነገር የሚባለው ገንዘብ ብቻ አይደለም፣ የተሻለ ፍቅር የሚሰጥ ሊሆን ይችላል የአባቷ አስተሳሰብ። እሷ ግን በዛ አልነበረም የመነዘረችው እና ይህን ነገር ደጋግማ ትለኛለች እና ይሄ ነገር ለእኔና ለአንቺ እንቅፋት ይሆንብናል ይላት ነበር ለእሷ። ስትመጣ እኔ እንጃ አላውቅም፣ ግን እኔ አንተን ማጣት አልፈልግም። በቃ ወንድ ያመንኩት በአንተ ነው። ከዚህ በኋላ ከአንተ ወንድ ውጭ ማሰብ አልፈልግም። አንተ እኔ ማንም የሚያምነኝ የለም። Even ጓደኛዋን ስም እየጠራች እንኳን አንድ ጓደኛዋ አለች አዳማ የምትኖር እና እሱን የምታገባ ሴት እድለኛ ናት ትለኛለች እና ግን አላውቅም ትለኛለች። ግን ሁኔታዎች በሄዱ ቁጥር ግን ይሄ ነገር እሷን ሊያሳጣኝ እንደሚችል ማሰብ ጀመርኩኝ። ወደ 3 አመት አካባቢ የአንደኛ አመት ተማሪ እያለች ነበር ዩኒቨርሲቲ ተመድባ ነው by the way የመጣችው እሷ።
ከየት ማለት ነው የመጣችው?
ከአዲስ አበባ ተመድባ ማለት ነው። የአየር ጤና ልጅ ነች እና ዩኒቨርሲቲ ገና ተመድባ ወር ሳይሞላት ነው ከኔ ጋር የተዋወቀችው እና ሶስተኛ አመት ላይ ስደርስ ግን ይሄ ነገር እሷን እንዳያሳጣኝ በጣም እሰጋ ጀመረ ነኝ ማለት ነው። ማለት የአቅም ጉዳይ ምክንያቱም እኔ በሰዓቱ አቅም ማነስ ኖሮብኝ አይደለም። እውነት ለመናገር በጣም የተሻለ ኑሮ ይኖራሉ ከምትል ማለት የቅንጡ ህይወትን ካላሰብክ የተሻለ ኑሮ ይኖራሉ። የግልም ስራ ነበረኝ ይኖራሉ ብለህ ከምታስበው ኢትዮጵያ እንደ ኢትዮጵያ ኑሮ ስታስበው የኔ ጥሩ ኑሮ ነበረ።
በምን ስራ ነበረ የተሰማራህ የነበረው?
ከሙያዬም ውጪ በግሌም ሌላ ተጨማሪ የምሰራው ስራ ነበረኝ።
ምን ነበረ?
ማለት የሆነ ንግድ ነገር ላይ ገብቼ ነበረ። ከደብረ ዘይትን ዕቃ እያስመጣሁ አዳማ ላይ የምሰራው ዕቃ ነበረ።
እሺ።
እና hello፣
እየሰማኝ ነው።
ይሰማል አይደል?
አዎ ይሰማኛል።
እና ከደብረ ዘይት እያስመጣሁ አዳማ ላይ የምሰራው ዕቃ ነበረኝ። መጨረሻ ላይ ግን ይሄ ነገር እሷን እንዳያሳጣኝ ስለፈራሁኝ አንድ ነገር ማለት የተሻለ ገንዘብ የማገኝበትን ነገር ማሰብ ጀመርኩኝ። Hello፣
እየሰማሁ ነው። ቀጥል።
የተሰማ ከሆነ እቀጥላለሁኝ። እና እሱን ማሰብ ጀመርኩኝ። በመጨረሻ እንደ አጋጣሚ አንድ ሁለት ጓደኞች ነበሩ። ከእሱ ጋር ተማክሬ ወደ አንድ ስራ ውስጥ ነበር ገባሁ። ህጋዊ ያልነበረም ስራ ማለት ያው በአቋራጭ ለመክበር የሚደረግ ጥረት አለ አይደል? እውነት ለመናገር ግን የገንዘብ ፍላጎት ኖሮብኝ አይደለም ወደዛ የገባሁት፣ እሷን ላለማጣት ስል ነበር። እውነት ፈጣሪ የሚያውቀው ማለት ነው። እና ያለኝን ነገር ሁሉ አውጥቼ በሰዓቱ ቼክ ተጠቃሚ ነበርኩና ቼክም አስይዤ ምናምን ወደዛ ስራ ገባሁ።
ምንድን ነበረ ስራው?
ይዝም በዛም አልበቃኝም። በቤተሰቤ መጨረሻ ልጅ ብሆንም በጣም በቤተሰቦቼ ዘንድ በጣም ከልጆች እኔ መጨረሻ ልጅ ነኝ፣ ግን በጣም በወላጆቼ በጣም እምነት የሚጣልብኝ ልጅ ነበርኩኝ እና በጣም ያምኑኝ ስለነበረ እውነት ለመናገር ያ ነገር አይደለም እህት ወንድሞቼ እናቴ ላድርገው እንኳን ብትል እሺ የማይባለውን ነገር ነበር ለእኔ እሺ የተባለው። ያን ገንዘብ በጣም ያስፈልገኝ ስለነበረ የቤተሰብ ቤት ካርታና ፕላን አስይዤ ያን ስራ ለመስራት ከማይክሮ ፋይናንስ ብር ነበረ ተበደርን እና ወደ ስራው አለም ገባን።
ምን ያህል ብር ነበር?
ግን ያው ህጋዊ ካልሆንክ የቀን ጉዳይ እንጂ አንድ ቀን መጋለጥ ያን ሁሉ ነገር ገንዘቤን የቤተሰብ ቼክ ያስያዝኩበት ስራ በሕግ ቁጥጥር ስር ዋለ። እንደ አጋጣሚ እኔ አልነበርኩም። እኔ በጊዜው በሰዓቱ ባልያዝም፣ እኔ ግን ያው በጻፍኩት ቼክ ያ ስራ ይሳካል ብዬ ነበር ቼክ የጻፍኩት።
ምን ያህል ብር ነበር የፈረምከው?
ለመያዝ በቃው። የሚገርም ግን በዛ ቼክ ሲያዝ ያለኝን እቃ ሁሉ ሸጬ ነበረ እና ያለኝን እቃ ሁሉ ሸጬ ብሩን ከፍዬ ነበረ። ግን አንድ ነበረን ብሩን የከፈልኩት እና ብሩን ቆራርጬ ነበር የከፈልኩት። ብሩን ቆራርጬ ነበር የከፈልኩትና ቼክ አልተቀበልኳቸውም ነበረ። ይህን ግን ብሩን ከፍዬ እንደጨረስኩ አስታውሳለሁ። ምናልባት ጥቂት ብሮች ካልሆኑ የሚቀሩብኝና ለሌላ ጉዳይ ፖሊስ ጣቢያ በሄድኩበት አጋጣሚ ነበር ሳላቅ እኔ ራሱ ተፈላጊ ሆኜ እንደነበርና መያዣ ትዕዛዝ ወጥቶብኝ ስፈለግ ነበር። ራሴን በዛው ተያዝኩኝ። ያው ከባድ ነበር የእስር ህይወት ማለት አዳማ ማለት ለሰው ልጅ ከባድ ነበር። እንደዚህ አይነት ነገር የሰው ልጅ ማሰር እውነት ለመናገር የሰው ልጅ አይደለም እንስሳን በእንደዚህ አይነት መንገድ ማሰር በጣም ከባድ ነው ከምልህ በላይ ነው። አንድ ትልቅ ቤት አለ አዳማ ከርቸሌ ውስጥና በብሎክ ተከፍሏል፣ በአራት ብሎክ እና አንዱ ብሎክ ውስጥ እስከ 250 እስከ 280 ሰው ነው የሚኖረው። እንግዲህ አራት ውስጥ ይህን ቁጥር ማባዛት ላይ እንግዲህ ከ1,000 በላይ ማለት ነው። ከእነዚህ ከ1,000 ሰው ውስጥ መኝታ የሚያገኙ እውነት ለመናገር 300 አይሆንም፣ በጣም በዛ ቢባል ማለት ነው። የቀረው ቁጭ ብሎና ቆሞ የሚያድር ነው። 10 ሰዓት ተኩልና 11 ሰዓት ተቆልፎብን የሰው ልጅ ሆነ ቁጭ ብለና ቆመ ማደር ድንጋይ ላይ ማለት በጣም ከባድ ነበር፣ በጣም ማለት ነው። እኔ በእንዲህ አይነት ሁኔታ ውስጥ ሆኜ ግን ያን ሁሉ መስዋዕትነት የከፈልኩላትን ፍቅሬን ነበር የማስበው።
Okay። እንዴት ነው አንተ እዛ እስር ቤት እያለ ፍቅረኛ መታ ትጠይቃለች?
መታሰሬን ሰምታ ምክንያቱም አለመምጣት ያስጨንቀኝ ነበር። Even እኔ በእንደዚህ አይነት ሁኔታ ውስጥ ሆኜ እንኳን ስለሷ ነበረ በጣም አብዝቼ የሚጨንቀው። ደህና ሆና በተአምር እኔ ላይ ጨክና አትቀርም ነበር የምለው እና በጣም ለመጡ ሰዎች ሁሉ የእሷን ስልክ ነበር የምሰጠው፣ እኔን ለማናገር ለመጠየቅ የመጡ ማለት ነው። እና ነግረናታል ነው ግን መጨረሻ አንድ ጓደኛዬ በቃ ሲጨንቀኝ ደህንነቷ ደህና ነች ወይ፣ ደህና ብትሆን እሷ እኔ ላይ ጨክና አትቀርም እስኪ ጠይቅልኝ አልኩት። ደህንነቷን ነገረኝ።
ደህና ሆና መቅረቷን ሳስብ ግን በእኔ ጨከነች መሰለኝ። ምክንያቱም እሷ ማለት ለእኔ ከምልህ በላይ ነች። አንድ አጋጣሚ እሷ በአንድ አጋጣሚ እንዲሁም ላስታውስ፣ በአንድ አጋጣሚ እናቴ በጣም ታማ ሆስፒታል ተኝታ መድኃኒት የተኛችበት ሆስፒታል ውስጥ ጠፍቶ መድኃኒት ግዛ ተብዬ ወደ አዳማ ተላኩኝ። በጣም በሞትና በሕይወት መካከል ሆና ማለት ነው። የእናቴን መድኃኒት ይዤ እየተመለስኩ አንድ ስልክ ተደወለልኝ። ስልኩ የተደወለው ከእሷ ጓደኛ ነበረ እና የመሰለኝ እሷ ምናልባት በእናቴ ነገር ተደናግጬ ስለነበረ ስልኳ ሳንቲም ስላልደወልኩላት ስልኳ ሳንቲም ስለሌለው በጓደኛዋ ስልክ የደወለችልኝ መስሎኝ ነበረ። እና ሳነሳው ጓደኛዋ ራሷ ነበረች ያናገረችኝ እና ጠርታኝ hello የት ነህ አለችኝ። ምን ነው ስላት የት ነው ያለው አለችኝ። እዚሁ አዳማ አካባቢ ስላት እሺ በአስቸኳይ ድረስ ስሟን ጠርታ ፋሲካ በጣም ታማለች አለችኝ። ምን ነው ምን ሆና ስላት አላውቅም አለችኝ። እና ግቢ ውስጥ ያለው ዩኒቨርሲቲ ውስጥ ያለው ሆስፒታል አልወሰዳችሁም ወይ ስላት ወስደናታል፣ ግን ከአቅማችን በላይ ነው ይዛችኋት ውጡ አሉን አለችኝ። እና እሷ ይሄን በምትል ሰዓት ከኋላ ሁለት ድምጾች ይሰሙኝ ነበር። አንደኛ ልክ እሷ የሆነ ማዋለጃ ክፍል ያለች ሴት እንድታቃስቶ ማቃሰትልም እንደዛና፣ ሁለተኛ ደግሞ ሰዎች ያዟት፣ ደግፏት፣ እንዳትወድቅ ምናምን የሚሉ ማለት ነው። እንደዚህ አይነት እንትኖች ይሰሙኝ ነበረ። ድምጾች አስባል በህይወቴ ፍጹም ላጣቸው የማልፈልጋቸው ሁለት ሰዎች ለማጣት ማለት ነው። ግን ግዴታ ሁለቱም ቦታ ተቆርጬ ብሄድ አምላክ ካልፈቀደ ሁለቱንም ላያድናቸው ይችላል። እኔ ስለቀረው ይሞታሉ ማለት አይደለም። ግን ሰው ነህና ወደ አንዱ ማድላት አይቀርም። የመረጥኩት ግን ራሴን ነበር። ማለት ለራሴ ማድላት ማለት ነው። ለራሴ ሳደላ ደግሞ እውነት ነው የመናገር እናቴ እንደማንኛውም ኢትዮጵያዊ እናት ነች። እናቴን ጥዬ ግን ወደ እሷ ነበር የመለስኩት። እሷን አሳክሜ ስጨርስ ነበር ወደ እናቴ የተመለስኩት። ግን እግዚአብሔር ይመስገን እናቴ ደህና ሆና ነበር የጠበቀችኝ እና እሷ ማለት ለእኔ ያን ያህል ነበረች እና እሷ እስር ቤት ውስጥ መቅረቷን ፍጹም ማሰብ አልቻልኩም። ምክንያት ለመጀመሪያ ጊዜ አይ ሱስ በጣም እጠላ ነበር እና የሱስን ስሜት አንድ ያልኩት እስር ቤት ነበር። በንዴት በስሜት ሲጋራ ማጨስ ጀመር። እሱም ሲገርም እስር ቤት ስታሰር 67 ኪሎ ነበር። በጥቂት ወራቶች ልዩነት ግን 53 ኪሎ ነበር የገባሁት፣ ወደ 14 ኪሎ አካባቢ ማለት ነው።
ቀነስክ።
መጨረሻ ላይ ግን ያው ጥፋተኛ ስላልነበር ነፃ ነህ ተብዬ ነበር የተለቀኩት።
ምን ያህል ጊዜ ታሰርክ?
እና ስወጣ ግን እሷን ማጣቴን ፍጹም አምኜ ነበር የወጣሁት። እኔ እና እሷ ህይወት በቃ ሌላ ህይወት እንደጀመረች ምክንያቱም ሌላ ህይወት ከሌላት በጨክና አትቀርም የሚል እምነት ነበረኝ። ግን ያው ያን 100% አምኜ ስወጣ ግን ስደውልላት አስታውሳለሁ በጣም ነበር የደነገጠችው። በዚህ መሀል ግን አንዴ መታ አስታውሳለሁ ጠይቃኛለች። ልፈታ አካባቢ እንደጠየቀችኝ ትዝ ይለኛል ከጓደኞቿ ጋር እና ወጥቼ ስደውልላት በጣም ደነገጠች። እንዴ ምስ ሰላም ካልኳት በኋላ ያልኳት አዲስ ህይወት እንዴት ነው ነበር ብዬ ጠየኳት። ምክንያቱም ይህ ስላት የሆነ በማስመሰል ምናምን አይደለም፣ እሷና እኔ መለያየታችንን እርግጠኛ ነበርኩኝ። እንደዛ ስላት ምን ነው ማለት አልገባኝም አለች። ማለት ከኔ ስትለይ የጀመርሽ ህይወት አልኳት። እንግዲህ እንዳልኩ 3 ሳምንት ከምናምን አብረን ቆይተናል። ከኔ ስትለይ የጀመርሽ ህይወት ስላት እንደዛ ነው የምታስበው አለች። እኔ እናንተ ተለያየን ማለት ነው አለችኝ። አይ ይሄን ጥያቄ አንቺ መልሽልኝ አልኳት። እኔማ እንዳልተለያየን ነው የማውቀው፣ ቢያንስ 2 ዓመት ያህል ልጠብቅ ወስኜ ነበር ነው ያለችኝ። እንግዲህ እኔ በ3 ወር ነው ነፃ ነህ ተብዬ የተለቀኩት። እውነት ለመናገር ያን ያህል ጠብቅ ነበር። ዳግም ውስጤ በፍቅር አገረሽ፣ ዳግም ከእሷ ጋር መሆንን ተመኘ። ራሴ ሁሉ ነገር የተፈጠረብኝን በእስራኤል ያጣሁትን ስለተከፈልኩትን ነገሮች ሁሉ ረሳሁት እና ዳግም በቃ ከእሷ ጋር አዲስ ህይወትን የመጀመር ነገር ውስጥ ማሰብ ጀመረ። ከዛ ሌላ ጫና የነበረው እናቴ ጋር ነበረ። ምክንያቱም እንዳልኩ የቤተሰብ ቤት በዋስትና ተይዟል። እስር ቤት ነበር፣ ግን ብሩ መክፈል አልተቻለም። ጊዜው ሄዷል። የ3 ወር እስር ቤት ቆይቻለሁ። ያ ነገር ተዳምሮ ያበደረውም ድርጅት ብሩን ክፈሉ ወይ ቤቱ ይሸጠዋል የሚል ነገር መምጣት ጀመረ። ያው አማራጭ አልነበረንም። ቤቱ በድርጅቱ መጨረሻ ላይ እንዳልኩ ቤቱ የሆነ አንድ ግለሰብ አማራጭ ስናጣ የመክፈል አቅም ስናጣ አንድ ግለሰብ ብሩን ከፍሎ እንደ አጋጣሚ ሆኖም የኛ መኖሪያ ቤት አንደኛ መንገድ ዳር ለንግድ ቤት የሚሆን ነበረ።
እዛው የአዳማ ነው አሰላ ነው?
እና ያን ቤት ሸጦ ያን ቤት ለሱ ሸጥን እና ድርጅቱን ብሩን ከፍለን ወደ ሌላ ቦታ ወደ ውስጥ ገባን። በሰዓቱ የነበረውን ነገር በጣም ከባድ ነበር። እዛ ከተማ ላይ እንዳልኩ ከተማ ትንሽ ነች እና ልክ አሁን ኮሮና ላይ እንደሚወራው አለ የዛን ሰዓት እዛ ከተማ ውስጥ የኔ ነበር የእናቱን ቤት ያሸጠ እና ምን ተብዬ በሰዓት መጠቋቆም እናቴን አንገት የሚያስደፋ ነገሮች። ምክንያቱም እናቴ በእኔ ትልቅ እምነት ነበራት ከልጆቿ በተሻለ እና አንቺ ነሽ እንዲያረግሽ ወንድም ሁሉም አድርገዋል። ግን ወንድም እህቱን መውቀስ፣ እህት ወንድሙ፣ እህትና ወንድም እናትን መውቀስ፣ አንቺ ነሽ ያረግሽው አንቺ ነሽ እስከ መከፋፈል መድረስ ዛሬም ድረስ እስከ መከፋፈል መድረስ ማለት ነው። በዛ ምክንያት ማለት ነው። እና በጣም ከባድ እናቴ እውነት ከምልህ በላይ አንገቷን እስክትደፋ ማለት ነው። አንቺ ነሽ ተብላ በጣም ከባድ ነገር ነበር ያደረስኩባት። መጨረሻ ላይ ያን ነገር ተቋቁሜ እየኖርኩ ሳለ ነበረ ድንገት ሳላስበው እሷ አዲስ ህይወት ጀመረች፣ ከኔ ተለየች። እንደ አጋጣሚ ነገር የደረሰኝ ከጓደኛዋ ነበረ። እሷ መለየቷን ግን ያ ነበር ነገሮች ሁሉ በህይወቴ ብዙ ነገሮች እየቻለ አይምሮዬ ግን መለየቷ ግን ከበደኝ በጣም ከምልህ በላይ ጠላው። ምክንያት እሷ ማለት ከኔ በላይ ወደድኳት ከራሴ በላይ ማለት ነው። አይደለም ያኔ ዛሬም ቢሆን ማለት ነው። ምንም አላልኳትም ማለት መለየታችንን ከጓደኛ እንደሰማሁ ደውዬላት በቃ ሌላ ህይወት እንዳላት ስትነግረኝ ያው ተመሳስለው ነው text ኡን የላኩልኝ።
አዎ
ስትነግረኝ ችግር የለም ሂጂ አልኳት። እኔ አንቺ ደስታ ነው የሚያስደስተኝ፣ ግን ስለኔ የምታስቢ ከሆነ እውነት አንድ ነገር ብቻ አድርጊልኝ አልኳት። ምን አለች? ለነገ የተሻለ ህይወት የምታስቢ ከሆነ ድክመቴ ምንድን ነው? እኔና አንቺ በምን ተለያየናል? መልስ የላትም። እውነት መልስ የላትም። እሺ እኔ ለአንቺ ምን አይነት ወንድ ነኝ ስላት እንኳን አንተ ማለት እኮ ለእኔ ለወንድ ልጅ ጥሩ አመለካከት እንዲኖረኝ ያደረግከው አንተ ነህ ማለት መቼም አልረሳህም። ወንድን ያመንኩት በአንተ ነው። እንደ አንተ እኔን ማንም ያምነኝ የሚወደኝ የለም። ይሄ ነው መልሷ። ታዲያ እነዚህ መልካምነት፣ ታማኝነት፣ አፍቃሪነት መጨረሻ ዛሬም ድረስ ትናገረዋለች። እንግዲህ ታማኝነት፣ አፍቃሪነት መጨረሻ ከሆነ አላውቅም እንጃ። ከዛ በኋላ የነበረ ህይወትን አላውቀውም ማለት ኖሬያለሁ ልበለው እንጂ ሞቼ የምኖረው ህይወት ነበር እና ከዛ እንዳልኩህ ከዚህ በፊት ገንዘቤን አጥቻለሁ። ራሴን ሳላውቀው ወደ ጎዳና ህይወት ነበር የወጣሁት። ስራዬን ጥዬ የእስር ቤት በሲጋራ የተጀመረው ሱሴ ላይ ማጨስ፣ መቃም፣ መጠጣት ማጨስ አፊስ እስከመጠቀም ራሴን ለመርሳት ማለት ነው። እንደዚህ ነገሮች የማድረው በረንዳ ነው የምበላው ደግሞ ከሆቴል ቤት ቡሌ እየወሰድኩ ነው። እንደ አጋጣሚ ሆኖ አዳማ ላይ በጣም ብዙ ሰዎች ያውቁኛል እና ከሆቴላቸው ይሄ ምናምን ቡሌ ሰዎች በጣም ይጠራጠሩኛል። ሁኔታ ከቀን ቀን እየተቀየረ እየከሳው ገጽታ እየተቀየረ ስለሚሄድ ምግብ ላይ በፍጹም አልበላም ነበር። ምክንያቱም ልጅነት የፈጠረው ተጽዕኖ ስላለ በልቻለሁ ነበር የምላቸው እና ለውሻ ነው እያልኩ ነበር ከዛ ምግብ የምወስደው እና አንድ የማስታውሰው እንደውም ዛሬ እኮ ምናምን ብለን አንድ ምግብ ቤት ኤልሳ ትባላለች የስራና ከፈለግ እዛ ቆሻሻ ገንዳ ውስጥ ቆሻሻ እየደፋው እንዲህ አፈሩ ምናምን እያራገፍኩ ከቆሻሻ ገንዳ ውስጥ አውጥቼ የበላሁባቸው moment ኦች አሉና ከዛ የነበረው ነገር በጣም ከባድ ነበር እና ያንን እበላለሁ ቀኑን ሙሉ በቃ ስራ አልሰራም።
አዎ
በጣም ነው መጠጣት ማጨስ ነበሩና ማታ ላይ መጠጣት ነው በጣም እና የምጠጣው ደግሞ የሀበሻ አረቄ ነበር እና በጣም ነበር የምጠጣው ራሴን እስከ መርሳት ስለምፈልግ ነበር ድረስ እና ከዛ እሷን እያሰብኩ ማልቀስ በረንዳ ነው ማለት በጎዳና በጣም ብዙ ፈታኝ ነገሮች ነበሩና መጨረሻ ላይ ግን እዛው ጎዳና ላይ ላዩ ነበረ። ታመምኩት፣ በጣም ታመምኩ። ማሳመል በላይ ነበር የህመሙ ስሜት። አንዳንድ ሲያፋክምኝ ግን ሱስ የፈጠረው ተጽዕኖ ጉበቴ ሙሉ ለሙሉ ከጥቅም ጉበቴ ከጥቅም ውጭ እና ከዚህ በኋላ የመዳን ዕድል እንደሌለኝ ነበር።
አንድ ሰው ነበር፣ አንድ የጓደኛ ወንድም፣ እሷ ታውቃለች፣ ዳኔ የሚባል ጓደኛ ነበር እና የእሱ ወንድም በጣም ለእኔ ብዙ መስዋዕትነት የከፈለ ሰው ነበር እና የተሻሉ ቦታዎች እስከ አዲስ አበባ ድረስ ምናምን በሕክምናው የተሻሉ ቦታዎች ሁሉ ለመሄድ ቻልኩ። ግን አንዳቸውም ተስፋ የሚሰጡ አልነበሩም። እውነት ለመናገር የሚያውቁኝ ሰዎች ሁሉ ማንም ጥሩምባ በተነፋ ቁጥር እንኳን የእሱ ነው እስከሚባል ድረስ ማለት ነው ማንም ይተስፋ እኛ አልነበረ። እኔ ግን ደንታ አልነበረኝ። ምክንያቱም ከእኔ ህይወት እዛ ጋር ቆሟል። በቃ ዛሬ ሞት ነገ ሞት ለእኔ ደንታ አልነበረም እና ከምልህ በላይ በጣም ከባድ የህመም ጊዜ ነበር። ለ11 ወራት የዘለቀ ህመም ማለት ነው። Even በእንደዚህ አይነት ሁኔታ ውስጥ እንኳን ሆኜ በቃ ራሴ እንዳልኩ ብቸኛ የምደብቀው በሱ ስለነበር ምናልባት መጠጣቴን ብቻ ሊሆን ይችላል። በጣም ማጨሴን ግን አልነበረም። ነገር ሰው ልጅ ሲቸግረው ወደ ፈጣሪ ነው የሚቀርበው እና እውነትን የፈጣሪ ለምኜ የነሳኝ ነገር የለም። ወደ ፈጣሪ ደጅ ቀረብኩኝ። ጻድቃኔ ማርያም የሚባል ጸበል ቦታ ነበር የሄድኩት። ከዛ ሄጄ ለአንድ ወር ቆየሁ። እግዚአብሔር በጣም የሚገርም ከዛ ዶክተር የሆነ አንድ የሚያይን ዶክተር ነበርና አንዴ ድጋሚ አይቶኝ በሳምንቱ ሲሄድ እስካሁን በሕይወት አለ ያለኝ ዶክተር አለ። እና ጻድቃኔ ማርያም አንድ ወር ቆይቼ መጣሁ። የሚገርም እዛ ጸበል ቦታ ስሄድ አምኜ ነበር የሄድኩት እና ማለት በእምነቴ ጠንካራ ሆኜ አይደለም፣ ጠንካራ አይደለም፣ ግን ያ ቦታ ግን ስረግጥ ወይ ሞቴ ወይ ትንሣኤ እንደምኝ ወይ ሬሳዬ ነው ከዛ ቦታ የሚወጣው ወይ ደግሞ ድኜ እንደሚወጣ አምኜ ነበረ። እግዚአብሔር ይመስገን ወጥቼ ስመረመር ጤነኛ ነህ ተባልኩኝ። ያው ከወጣሁ በኋላ ራሴን ለማሻሻል በጣም ከምልህ በላይ ሞክሬያለሁ። በጣም ማለት ነው፣ በጣም ከምልህ በላይ ማለት ነው። እውነት የሰው ልጅ ያለ ልብ ቢኖር ልቤን በኦፕራሲዮን እስከ ለማስወጣት ማሰብ ማለት ነው። እሱ እሷን ለመርሳት ያለመቻል ግን አልቻልኩም፣ ፍጹም አልቻልኩም፣ ፍጹም ማለት ነው። ራሴ በቃ ለምንድን ነው የምኖረው ማለት ነው።
አይዞን።
ነገ የለም።
አይዞን አይዞን።
ዛሬ ብቻ መኖርም ማለት ነው። ዳግም ወደ ሱስ ህይወት ነው የተመለስኩት። ሱሰኝነት ግን ያን ነገር ሄዶ ሄዶ እንትን አላለኝም። መጨረሻ ላይ ልቤንና ኩላሊቴን በሽተኛ እስከማድረግ ደረሰ። Even እንዲህ አይነት መታመምን ከዛሬ አሁን ታመማለሁ እና በአሁን ሰዓት የምሰራው አንድ ልጅ አለ፣ በጣም መልካም ልጅ፣ ምናልባት እንትን ማለት አካል ጉዳተኛ ነው እና እሱ አስጠግቶኝ ነው እና የምሰራው ሊስትሮ ነው ልጁ። እሱ ጫማ በሚሰፋ ሰዓት እኔ ይቀባለታለሁ። ብዙዎች ግራ ይጋባሉ። ማለት ለምን ሊስትሮ ስራ ለአንተ አእምሮ እያለ ጭንቅላት እያለ እንዴት እንዲህ ታደርጋለህ? ምን ታደርጋለህ? ብዙ ነገር ይሉኛል። እኔ ግን አልናገርም። ህመሜ እኔ ግን እንደዛ ሊሆን የቻልኩት ምክንያቱም እንዳልኩህ ሙያ ስራ ነው የምሰራውና ትንሽ እንቅስቃሴ ያለው ስራ በሰራሁ ቁጥር ኩላሊቴ ማበጥና ልቤን ፍጹም መተንፈስ የማሳጣት ነገሮች አሉት። ለዛ ስል ያን ነገር ደግሞ እንዳልሰራ እናቴ በማለት እንዲህ ብዬ የምነግርህ ከባድ ነበር። እናቴ ከኔ በእኔ ፍቅር በጣም ተሰቃይታለች። በጣም ከምልህ በላይ ማለት ነው። ለጥሩ በመናገር በጣም ብዙ መስቀል አድርሼባታለሁ። እሷን ለመርዳት ሰው ልጅ ምናልባት እኛ ምናልባት ኢትዮጵያውያን ምናልባት በፈረቃ መብራት ነው እና ግን ዛሬ በፈረቃ ምግብ ታውቃለህ። እንደዚህ አይነት ህይወት።
አይዞን አይዞን ወንድም አለም።
ሊስትሮ ሰርቼ በማገኛት ቁርስ ዳቦ ምሳ እራት ቁርስ ካልበላ ለምሳ አልገባም። ምክንያቱም ምሳ እንደማይኖር አውቃለሁ። ከባድ ህይወት ማለት ይህን ህይወት የሰጠኋት እኔ ነኝ፣ ሌላ ማንም አይደለም። ምክንያቱም ትናንትና ልጄ ደረሰልኝ ብላ ለእሷ ሰራሁበት ነገር ዛሬ ለልጄ አንገቷ እንድትደፋ ያደረኳት እኔ ነኝ። ምን እንደምል አላውቅም፣ ግን ለእኔ ከባድ ነው። የጤና ሁኔታ ግን ከምትለው በላይ ከዕለት ወደ ዕለት አሳሳቢ እየሆነ ነው የሄደው።
አይዞን።
አንድ ሳምንት ደግሞ በሞትና በህይወት መካከል ያደርገኛል። ግን መታመሜ፣ ጓደኛ፣ ቤተሰብ፣ everything የምትላቸው ማንም አያውቁም። ምክንያቱም ለጓደኞች በሚያምጠት የመጠቀም አጋጣሚ ላገኝ ይችላል። ግን ለምሳሌ አንድ መምህር ብባል እኔ ከዚህ እኔ ችግር የመቻል አቅም ጫፉ ደርሷል። ትንሽ ነገር አልችልም። Plus እኔ ልቻል እንኳን ብል ነገ ጠዋት ወይም ኩላሊት ህመምተኛ ነህ or something የሆነ ነገር ህመምተኛ ነህ የሚባል እኔ እናቴን ዳግም የዚህ ህይወት ኑሮ ተገማት በዚህ የተነሳ እንድትሰቃይ አልፈልግም። በቃ ህመምተኛም ሆንኩኝ ከነህመሜ መሞት ነው። በቃ እንደሞት አንድ ቀን ግን ማለት ይህን ታሪክ እንግዲህ ረጅም ዓመት እንዳልኩ በውስጤ ይዤ እየኖርኩት ግን ብሞትም ታሪክ አብሮኝ እንዳይሞት ስለፈልግ ነው። በእንደዚህ ሁኔታዎች ውስጥ እንኳን እንግዲህ ዛሬ ፍቅሬን ካገኘኋት 7 ዓመት ከ6 ወር ከ2 ቀን ምን እና እሷ ከተዋወቅን የፍቅር ህይወታችንንም የተለያየንበትንም ጨምሮ ማለት ነው። ከተለያየን እንግዲህ 4 ዓመት አልፎናል። 3 ዓመት ከ6 ወር አካባቢ ነው የቆየነው። እና በእነዚህ ጊዜ ውስጥ ግን አንዲቷን ቀን ብትሆን በመከራም በደስታዬም በሐዘኔ ቀን እሷን ሳላስብ ስለ እሷ ሳላነባ ያደርኩባት አንድም ቀን ሌሊት የለችም። እና አንድ ፎቶ አለ የሚገርም ነው። ሁሌ ከእኔ የማይለይ ማለት ነው። የእሷ ፎቶ የሆነ ቦታ ከሄድኩ ኪሴ ውስጥ ይዤ ነው የሚሄደው። ስተኛ ደግሞ አብሮኝ የምተኛው። ምክንያቱም ዛሬ መኖሬ እንጂ ነገ መኖሬ ብዙም ጭራሽ ማስሶ ታውቃለህ። በቃ ነገ የምሞት የሚመስለው ሰው ማለት ነው። ምንም ተስፋ የሌለ ሰው እንደዛ ነው። እና ፎቶ ጀርባ ላይ አንድ ነገር ተጽፏል። መጀመሪያ የበደልኳቸውን ሰዎች እናቴን ጨምሮ ከልብ ይቅርታ ይጠይቃል። ሁለተኛ እውነት እኔን የሚወዱኝ ለሚወዱኝ ማለት ነው ካላችሁ ቃሌን ፈጽሙልኝ ነው የሚላቸው። አምላክ ቃሌን ፈጽሙልኝ ነው የሚለው እና አምላክ ነፍሴን በወሰዳት ሰዓት ይህን ፎቶ ለቤታችሁ አብራችሁ ቅበሩት አደራ ነው የሚለው። ይሄ ነው የኔ ፍቅር ማለት ይሄ ነው። ሲያነሳ ፍቅር ክፍት ያሳያል። ሲያዝን ነፍስያ ከስጋ ባትለይም ሞት ምን እንደሆነ ምግቡ የሲኦልን ጫፍ ያሳያል። እኔ ስለሷ ፍቅር ብዙ ሆኛለሁ። ስለሷ ፍቅር በጣም ተጎድቻለሁ። ዛሬም ለሷ ግን መልካም ነገር ነው የማስበው። ፍቅር የምትወደውን ሰው መንከባከብ፣ ለምትወደው ማሰብ ያለብህ ከአንተ ጋር ስለሆነ ብቻ አይደለም። የሌላም ሰው ቢሆን የሌላ ሰው ቢሆን የምትወደው ሰው በቃ ከወደድከው መልካም ተመኝለት። ከፍቅር ጋር ስታመዛዝናቸው ምንም ናቸው። ፍቅር የሚበልጥ ነገር በምድር ላይ የለም። በቃ ፍቅር አሸናፊ ነው፣ ኃያል። በቃ እኔ ስለ ፍቅር ነው እሷ አንድ አጋጣሚ አልጎዳህም ብላኝ ነበር። እንደማልጎዳት ቃሌን ሰጥቻታለሁ። እሷ ብትጎዳኝ ቃሌን ጠብቄ ኖሬያለሁ። አሁን ብሞት አይቆጨኝም። አሁን በሰዓት ሞት ለእኔ ትልቅ እረፍት ነው። በጣም ትልቅ ለኖርኩበት ፍቅር ታምኜ ከነሱ ለፍቅር መሞት ማለት ነው። በጣም ትልቅ እረፍት ነው ለእኔ። እውነት ዛሬ ለእኔ በቃ እኔ እንጃ በምን እንደምገልጽ። ምናልባት አንድ ነገር ያሳዝነኛል ከምልህ በላይ።
እሺ፣ በዓለም ለሚገኙ ተመልካቾቻችን
ምናልባት በአንተ አማካኝነት ቢያገኙኝ ደስ ይለኛል።
አይ ችግር የለውም። አንተን በቀጥታ እንዲያገኙ ትሪት እንዲያግዙ በገንዘብ ሊሆን ይችላል፣ በሞራልም መግለጽ ትችላለህ። አንተ
እሺ
ግለጽልና።
እሺ እንግዲህ በመላ ዓለም ያላችሁ ኢትዮጵያውያን ወገኖቼ እንግዲህ ያሳለፍኩት ህይወቴ ነው እና ከኔ ህይወት ተምራችሁ እንግዲህ ህይወታችሁን ማለት እንትን እንድትሉ ነው የማሳስበው እና በምችሉት አቅም በሞራልም በገንዘብም እኔ ምናልባት ሞትን ላልፈራ እንችላለሁ፣ ግን አንድ ነገር ነው የምፈልገው። ምናልባት እናቴን ብዙ መከራ ያስከፈልኳትን እናቴን ለአንዲት ቀን እናቴ በእኔ ኮርታ ባልፍ አይቆጨኝም እና ይሄን እንዳረግ እርዱኝ ነው የምለው። ስልኬን 0961 33 34 87 ነው። አመሰግናለሁ።
ድገመው ስልክህን።
0961 33 34 87።
መልካም። በመላው ዓለም የምትገኙ ተመልካቾቻችን እንግዲህ ባለታሪኩን ለማግኘት በ0961 33 34 87 እየደወላችሁ ማግኘት ትችላላችሁ። አይዞን፣ እግዚአብሔር ካንተ ጋር አለ። ከልብ አድርጌ ነው የማመሰግነው። ደስ የሚል ጊዜ እመኝልሃለሁ።
አሜን። አባቴ እግዚአብሔር ያክብርልኝ።
አሜን። እሺ።
አሜን።